ሺህ ደፍነነዋል። 200,000፣ 200,000 ቤተሰቦች።
ቆይ ሴት ልጅ ግዴታ ሀብታም ካላገባች አያልፍላትም ያለው ማን ነው? የሚወዳትን የምትወደውን አግብታ አብራው ሰርታ መለወጥ አትችልም?
ከአሁን በኋላ ሰው የሚባል አልወድም ነው ያልኩ። ሰው የሚባል ስል እንደዚህ ወንድ የሚባል ምናምን አልወድም አልኩ።
በጣም ሳስከፋዎች በጣም ይቅርታ።
ይቅርታ ትልቅነት ነው። እንግዲህ ይቅር መባባሉ ጥሩ ነው። በጣም ሰሞኑ የማየው ነገር በጣም ደስ ደስ ይላል። በመጀመሪያ እንግዲህ ለተከበረው ለትልቁ ኢድ አል አድሃ በዓል እንኳን በሰላም አደረሳችሁ። እንግዲህ ዛሬ ብዙ የምናይ ነገር አለ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዘንሾ ቻናል ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረብል ዓለሚን። እንኳንም ለተከበረው ለኢድ አል አድሃ በዓል በሰላም አደረሳችሁ እያልኩኝ እንግዲህ ዛሬ በነአብርሽና በነሩታ 200 K K K K ትላላችሁ። በጣም ደስ ብሎኛል። እንግዲህ የእነሱን ደስታ አይተን ከዛ የልጅ ተውፊቅና የሶፊ ጉዳይ በጣም አሳስበኝ ነበር። እንግዲህ በእውነት እውነት ለመናገር ሶፊ ምስኪን ናት። በጣም ነው እኔ የምታሳዝነኝ ማለት ነው። ለምን እንደሆነ አላውቅም ብቻ። እና ቶፊቅም ጥሩ ልጅ ነው። በነገራችን ላይ ጥሩ አይደለም እያልኩኝ አይደለም። አንዳንድ ጊዜ foul በሚያረጋቸው ነገር ላይ እሷ በዝምታዋ በትዕግስቷ የምታልፈው ነገር በጣም ነበረ የማደንቃት ማለት ነው። እና ወደ እነ አብርሽ ሄደን እስኪ ደስታቸውን አይተን ወደ እነሱ እንሄዳለን። ወደዛ ከመሄዳችን በፊት ለዚህ ቤት አዲስ ከሆናችሁ፣ አዳዲስ ወደዚህ ቻናል የመጣችሁ subscribe፣ like ማድረጋችሁን እንዳትረሱ። ቀጥታ ወደ እነ አብርሽ ወስዳችኋለሁ። የእነ አብርሽ ደስታ አይተን ከዛ ወደ ልጅ ቶፊቅና ሶፊ እንሄዳለን። ወደሚቀጥለው
ሺህ ደፍነነዋል። 200,000፣ 200,000 ቤተሰቦች፣ ቤተሰብ 200,000።
Wow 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 wow! የሰዎች ደስታ ማየት ደስ የሚላችሁ ማለት ነው። ደስ አላላችሁ? እውነት ደስ ይላል። እንግዲህ like like እየገጫችሁ ቤተሰብ እነሱን 200,000 ያስገባናቸው ገና ይቀጥላል። በ200,000 አያበቃም። ገና ነው፣ ገና ወደፊት ወደፊት ጉዞ ወደፊት። ምን ሆናችኋል? እና እስኪ የእኔ ደግሞ የሚገርማችሁ ነገር 1K like መግባት በጣም ከናፈቀኝ ቆይቷልና እንደምንም ብላችሁ 1K like እስኪ እንዳታልፉኝ። እንደ ወንድምም እንደ ሀገር ልጅ ማስባችሁ like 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 ግጩኝ። እኔ ስለፈለግኩት ነው። Like ግጩኝ። ሁላችሁም like ሳትገጩኝ እንዳታልፉኝ። ስወዳችሁ ቀጥሉ ቀጥሉ እናንተ።
100,000፣ 200,000።
እስቲ እስቲ ቆይ ቆይ ቆይ።
Wow፣ አይተናል አይተናል። ቻናሉ ላይም ገብተን አይተናል። እንግዲህ አይተናል፣ ደስ ይላል። እንግዲህ ወደና ልጅ ቶፊቅና ሶፊ እንመለስና እስኪ በነበረው መካከላቸው ግብግብ በዛ ሰዓት ያሳለፉትን የህይወት ታሪካቸውንም ዛሬ ኢድ ስለሆነ እንግዲህ ሸብርቅ እያሉ በቤታቸው የምናይ ይሆናል። እስኪ ቀጥታ መድረኩን ለልጅ ቶፊቅና ለሶፊ ልቀቁልኝ። አንዴ ገባ በሉ አንድ እናንተ።
ከአሁን በኋላ ሰው የሚባል አልወድም ነው ያልኩ። ሰው የሚባል ስል እንደዚህ ወንድ የሚባል ምናምን አልወድም አልኩ።
በጣም
ለምን ለምን? ወይኔ ሁሉም አንድ ቶፊቅ ነው እንዴ? ሁሉም ይለያያል እኮ። ለማንኛውም ጥሩ ነው። ቶፊቅሽን አይውሰድብሽ። እስኪ ለምንድን ነው ተናገር።
ሳስከፋዎች በጣም ይቅርታ፣ በጣም sorry። አንድ ነገር ልንገርሽ ደግሞ።
ይቅርታ ትልቅነት ነው ቤተሰብ። በነገራችን ላይ በጣም የሚዋደዱ ሰዎች እኮ ይቅር ተባብሎ ደግሞ የነበረውን ህይወታቸውን አሳድሶ ምናምን ወደ ቀጠል ሲያደርጉት እንዴት አባቱ ደስ እንደሚል። እሺ ቀጥሉ እናንተ ያ።
Tattoo እንደነገርኩሽ ስልክ ያልተነሳበት ዝግ ነበር። Tattoo ደግሞ ማን እንደነቀሰኝ ታውቂያለሽ? ወይም tattoo ን የሰራኝ ሰው ብዙ ሰው እያየው ነበር። ማሪና እና እንደዚህ እንደዚህ ነው። ማሪና እና እኔ መቼም ታውቃላችሁ፣ normal ጓደኛ። Tattoo ን የሰራው ሰው
አዎ የምናውቀው ጓደኛ እንደሆናችሁ እንጂ ጭራሽ አልፌ የእሷን ስም እንድትነቀስ ምናምን ነገር የምናውቀው ነገር አልነበረም። አዎ እሱን ነገርም እስኪ እኛው ፊት ንገራትና ያለውን ነገር የተከሰተውን ነገር። አሁንማ በቃ ሰላም ወርዷል እኮ፣ በጣም ነው ደስ የሚለው። ቀጥል እስኪ ወንድምየው። ومنا ومنكم عيد المبارك علينا وعليكم።
تقبل الله منا ومنكم
عيد المبارك علينا وعليكم። ደስ ይላል። በጣም ደስ በሚል ሁኔታ እንግዲህ ኢዳቸውን አሳልፈዋሉ። በጣም ደስ ይላል።
እንግዲህ እስኪ ከኢድ በኋላ እስኪ ያለውን ነገር እንግዲህ ወደና አንድ ወንድማችን እስኪ በዚህ መሀል አስገብቼው እንግዲህ ሀሳቡን ሰምተነው እንመለስ። እንግዲህ አንዳንድ ሴቶች ሀብታምን ካላገባን የሚሉ እህቶችም ስላሉ እስቲ በዛ ላይ ጥያቄ ነው፣ ለእኔም ለሱም ጥያቄ ነውና ሰምተነው እንመለስ።
ቆይ ሴት ልጅ ግዴታ ሀብታም ካላገባች አያልፍላትም ያለው ማን ነው? የሚወዳትን የምትወደውን አግብታ አብራው ሰርታ መለወጥ አትችልም? በደንብ ትችላለች።
በትክክል ትችላለች። ማለት እሱም ግን የስራ ሰው መሆን አለበት። ለመለወጥ የስራ ሰው መሆን አለበት። ማይሰራ ከሆነ፣ እንቅስቃሴ ምናምን ነገር ተፍ ተፍ ማለት የማይችል ከሆነ ካገባችሁ በኋላ እንቀየራለን ብላ ግራ ልትጋባ ትችላለች። እውነቴን ነው የምልህ። ማለት እሷ ሽክም ይሆንባትና እሷም እንዳትቀየር እሱም እንዳይቀየር ይሆናል። ለማንኛውም ቀጥል። ይህንን ጥያቄ ነበር እስኪ።
እህቴ፣ ሀብታም ማግባት ፍላጎትሽ ከሆነ መብትሽ ነው። ነገር ግን ሀብታም ካላገባው አያልፍልኝም ብለሽ አስበሽ ተገደሽ እንዳታገቢ። ያለሽን አቅም
እውነት ነው፣ እውነት ነው። አንቺ የወደድሽውን ያፈቀርሽውን አግቢ። ከዛ በኋላ አብራችሁ በመስራት ትቀየራላችሁ፣ ትለወጣላችሁ። ማን አባቱ ነው ከብር ጋር የተወለደው? ሁሉም በመስራት ነው የተቀየረው አይደል እንዴ? እኮ ሰርታችሁ ትቀየራላችሁ። ስለዚህ የምትወጂው ማጣት የለብሽም። እስኪ ቀጥል ወንድምየው። እንደው ጥሩ
በደንብ እወቂ። ሴት ልጅ የፈለገችውን ስታነግስ የፈለገችውን ደግሞ ከዙፋን ስትወርድ በታሪክ እናውቃለን። አንቺም ካጠገብሽ የሚወድሽ፣ የሚያስብልሽ፣ ሰርቶ የመለወጥ ፍላጎት ያለው ወንድ ካለ በተፈጥሮ በታደልሽው ጥበብ አጀግነሽ አግዘሽው አብራችሁ ያሰባችሁበት መድረስ ትችላላችሁ። ያ ደግሞ እንደሚቻል የዓለማችንን ሀብታም ሰዎች
Wow! እኔም ሀሳብ ይሄ ነው። ምሰሪና ያው ጠንካራ ወንድ ከያዝሽ ግዴታ ሀብታም መሆን አለበትም። በመስራት ነው ሀብት የሚመጣው፣ ሰርቶ ያመጣል። ስለዚህ ላሽ እንዳትዪው እናቴ፣ ጠበቅ፣ ወገብሽንም ጠበቅ፣ እሱንም እጁንም ጠበቅ፣ ሰዓትሽንም በደንብ አሰር። ከዛ በኋላ ነገሮች ይቀያየራሉ። ቀጥል እስኪ አባ።
ታሪክ ዞር ብሎ ማየቱ በቂ ነው። እዚህ ለመድረሳቸው የጀርባ አጥንታቸው ሴት ነች፣ ልክ እንደ አንቺ። አንቺም ለእሷ የተሰጣት አቅም አለሽ። ብቻ አንቺ የሚገጥሙሽን ውጣ ውረዶች ለመጋፈጥ ቆራጥ ሁኚ። በደንብ ትችያለሽ። እሺ የኔ እህት፣ ሰላም ሁኚልኝ።
በደንብ ትችያለሽ። ማናችሁም ትችላላችሁ። አልችልም የሚባለው ነገር የለም። ሴቶች ችላችሁ ችሎታችሁን አሳይታችሁናል። በአይን ብሌናችን አይተናል። ችሎታ አላችሁ። እስኪ አሁን ደግሞ የእነ ሩታና አብርሽን አንድ ጊዜ እንደው ጥያቄና መልስ ነገር ምናምን ነገር አለና እስኪ ወደ መድረክ አንድ ያስገባቸው።
ተረጋጋ።
አይደለም፣ የምር እየሞቀኝ ነው።
አይደለም፣ ተረጋጋ። አይደለም፣ ተረጋጋ።
ኧረ የሆነ ማራገቢያ የለም።
መራገቢያ መራገቢያ እባካችሁ ሙከየፍም ነገር ይሁን ቢሆን ክፈቱለት እስኪ። አይዞ አይዞ፣ በጣም ይሞቃል፣ ደስ ይላል። እኔ እኮ 30,000 የሚገባበት ቀን ናፍቆኛል። 200 እንዴት አይሞቅም አባቴ? በደንብ ነው የሚሞቅ። እባካችሁ እኔ 1K like ናፍቃኛለች። 1K like እንዳታልፉኝ please፣ ስለፈለግኩት ነው።
ቁጭ በል፣ ቁጭ በል። አይደለም፣ ቁጭ በል፣ የምር ቁጭ በል። አይደለም፣ ቁጭ በል። አይዞህ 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 አይዞህ።
አሁን ቃለ መጠይቅ አድርገኝ።
ያንገበግባለ። አረረረረረ አረረረረረ በጣም ነው ደስ የሚለው። እስኪ አሁን እንደ ሶፊና ልዩ ቶፊቅ ደግሞ እንግዲህ ወደ መድረክ አንድ ያስገባልኝ።
ቆይታ ጨለማ በሉት ወይም በቃ ድብርት ውስጥ ወተን ዛሬ ወደ እናንተ በአዲስ መንፈስ በአዲስ ቤት፣ ቤቱ የሚገርማችሁ እስከ ዛሬ
እንግዲህ በአዲስ መንፈስ፣ በአዲስ ቤት፣ በአዲስ ምዕራፍ ተመልሳችሁ ስለመጣችሁልን እኛም በጣም ደስ ብሎናል። ተለያይታችሁ እኔ በጣም ደንግጬ ነበረ። ሻንጣዋን ይዛ መንገድ ላይ ደርሰህባት በቃ ተወኝ፣ ተፋታኝ፣ ልቀቀኝ ስትል ደንግጥ ብዬ ነበር። በነገራችን ላይ እንደዚህ ስል ታምራላችሁ እንዲህ ይሄን የመሰለ ውብ የሆነ ፍቅር ቤታችሁን እንግዲህ እኛ single ኦች ስለሆነ አይገባንም። Family የሆናችሁ ግን ልምዳችሁን ምን ሆናችኋል? ከ double ነት ወደ single ነት ኧረ shame ነው፣ ይደብራል። ስለዚህ በዚሁ ቀጥሉ። ለማንኛውም ሀሳባችሁ
ነበረበት ቆይታና አሁን የነበርንበት አንድ አይደለም። እውነትም ሴት ልጅ ለቤት ብርሃን ናት የሚባለው ትክክል ነው። እሱን ደግሞ አሁን በሶፊያ
አረ ብርሃን ብቻ፣ የቤት ሙቀት፣ የቤት ውበት፣ የቤት ድምቀት፣ ሁሉ ነገር ናት ሴት ልጅ። አይ በቃ በእጃችሁ ሲገባ ግን አጠገባችሁ ስላለች ብቻ እየጠፋባችሁ ነው መስመሩ። አረ ምን ሆናችኋል? እጃችሁን በደንብ ታጠቡ ምናምን ነገር ጠበቅ አድርጋችሁ ያዙ። እየሾለከች የምታስቸግር ከሆነ እኮ ነው ታጠቡ ያልኩኝ እንጂ ቆሻሻ ኖሮበት አይደለም። የሚሾልክ ከሆነ እንደዚህ ጠበቅ። አዎ እሷን ደግሞ ያው ፈታ እያደረጋችሁ የሚያጨናንቃት ነገር ምናምን ነገር አትስሩ። እንደምነካችሁ። አዎ ለማንኛውም ቀጥሎ ወንድምየው።
ምክንያቱም ሶፊ ከሄደች ጀምሮ የነበረውን ድባብ ወይም ቤቱ በቃ እንጃ ጭር ነበር ያለው። ዛሬ በቃ ቤቱ ቤት መስሏል፣ በዓል በዓል መስሏል።
በነገራችን ላይ ማለት ነው ያው
Wow wow! ፈገግታዋ ራሱ አይበቃም እንደምነካ ቶፊቅዬ? ፈገግታዋ ራሱ ይበቃል። በቃ አለ እንደ ምን ሆናል? በነገራችን ላይ ብለሽ ነበር። ቀጥ እናቴ ቀጥ እስኪ።
አንዳንዴ ሴትም ሆነ ወንድ ለምደኸው ምናምን ቤት እያለ ሲሄድ ቤቱ የሆነ ጭር ነው የሚለው፣ በጣም ነው የሚደብረው።
ያንቺን ቤት ጭር ብሎ ነበር።
አሀ፣ ወንድም ሲሄድ ጭር አለካ። እኔ ሴት ብቻ ስትሄድ እኮ ጭር የሚል መስሎኝ ነበር። ይሄም አለ ለካ። ጥሩ ነው። እንደዛ ከሆነማ በቃ ተግባባችሁ እናቴ። አዎ ተግባባችሁ። ጥሩ ነው። እንደዛ ከሆነ ጠበቅ፣ አዎ ገመዱን ላላ እንዳታደርጉት። ጥሩ ነው። ይሄን ካለ ደስ ደስ ብሎኛል። እስኪ የእሷ አንድ የሞት ጥያቄ ጠይቃት። እሷ ጋርም እንደዚህ ነበር።
ብቻዬን እዚህ ስሆን፣ አሁን አንተ ምሳሌ የሆነ ቦታ ምናምን ስትሄድ እኔ ብቻዬን እዚህ ስሆን በቃ ቤቱ በጣም ነው የሚያስጠላው፣ ይደብረኛል።
የእኛም ከባድ ነበረ። ብቻ ሁሉም ነገር አለፈ። አልሐምዱሊላህ ለበጎ ነው። ያለፈው አልፏል። ብቻ አሁን
የማያልፍ ነገር የለም። ሁሉም ነገር አለፈ። ማለፉ ጥሩ ነው። የሚመጣውን ግን አስተካክላችሁ ወደ ቀኝ ወደ ግራ ወደፊት ወደ ኋላ የሚባል ነገር የለም። ቀጥ ቀጥ ያለው መንገድ እንደዚህ በቃ አዎ balance ኡን ወደ ቀኝ ወደ ግራ እንዳይመዝን እኩል ሚዛን ላይ አስቀምጣችሁ መንገዳችሁን ቆስቅሱት። እኛ እንደግፋችኋለን። ግድ የለም፣ ችግር የለም፣ አያሳስብም። አዎ ቀጥል እስኪ።
እናንተም ቤተሰቦቻችን በዓልን ከኛ ጋር ፈታ ዘና በሉ።
ዛሬ አንዳንድ ጓደኞቻችን አሉ። ስለዚህ ስደት ላይ ያላችሁ እህት ወንድሞቻችን ዛሬ ከኛ ጋር በዓልን እንድታሳልፉ
ይህን ቪዲዮ like አድርጉት። ከዛ በፊት ግን አንድ እህቶቼ ላስተዋውቃችሁ፣ ማሂና አሚን ይባላሉ።
Wow፣ ጥሪያችሁም ደስ ይላል። እኔ ደርሶኛል። ነገር ግን ሲመጣ እንግዲህ ስንት ዓመት የናፈቀኝ እንጀራ፣ ክትፎ፣ ጥብስ፣ ቀይ ወጥ፣ ቅቅል ድንች ምና ብቻ ምንም አይቀርም። አልጫ፣ ቀይ ሁሉ ነገር አለ። በቃ just መተን ቀምቅመን ነው የምንወጣው። ማለት በልተን ቀማምሰን በልተን ነው የምንወጣው። ጥሩ ነው፣ እንመጣለን። እስኪ ግብዣ ወደ ግብዣ ውሰዱና እባካችሁ like አድርጉት። ከዛ በፊት like አድርጉት። እኔም like ኡን በጣም ፈልገዋለሁ። 1K like አታስገቡኝም? 1K like እቺን ልለምናችሁ፣ እቺን አፍቃኛለች። በቃ እኔ ወደ ግብዣው ከመሄዳችን በፊት ወደ like ኡ like አድርጉ። የረሳችሁ like like አድርጉ። እስኪ ወደ ግብዣው እንሂድና ምንድን ነው
ነገር ላይ የሆነ ክስተት ሲፈጠር ያ ክስተት ደግሞ በቃ እንደዚህ እያከረረ ምናምን ሲሄድ ምናምን በቃ ይሁት ያስጠላል።
ምስኪን የሚዋደዱ ሰዎች እኮ ችግር ነው። እኔ ወደ ግብዣ ይወስዱኛል ብያለሁ፣ እነሱ ግን የውስጥ የውስጣቸውን እያወሩ ነው። ደስ ስል በጣም ደስ የሚል ፍቅር ነው። እሺ እናትያ።
ምን አለ እንደ ድሮ ብሆንስ ብያለሁ፣ ላለመዋሸት ማለት ነው። ምክንያቱም በፊት single ምናምን ብቻ
ይህንን እንዳጨረሽው እንዳጨረሽው። እኛ ከ single ነት ወደ double ነት ለመሄድ እቅዳችንም ሰፋ አድርገን እያሰብን ነው ያለ ነው። እንዴ ከ double ነት ወደ single ነት እዛ ብኖር ይሻለኛል ብለሽ ደግሞ እኛ ተስፋ ታስቆርጨን አይሆንም። ዋ ቀጥይ። ለማንኛውም ወደ
ስኖር በቃ አስቤ አላቅም እንደዚህ ምናምን ከመሳቅ ከመጫወት ምናምን በስተቀር እንደዚህ አስቤ አላቅም። ገባ። አሁን ግን ከአንተ ጋር ስኖር ለእኔ
ግን የእሱ ፍቅር ነው የሚያሳስብሽ። ጥሩ ነው፣ ደስ ይላል። አንተም ብለህ ታዳምጥ፣ ጆሮን ሰጥተህ በሁለት ጆሮ በደንብ ተመልከታት። እንዴ ፊቷ አይን አይኗን እያየ አዳምጣት። ምን ነካ ቶፊቅዬ? እንዴ ምን ሆነሃል? እስኪ።
ሳይሆን ለአንተም አስባለሁ። ስለዚህ ስታስብለት የኖርከው ሰው ምናምን ደግሞ ስንቴ አብረህ ኑረህ ስትለይ ይደብራል።
እና ከደበረ ድምፄን ያዘኝ ስለበላው ነው።
አረ ይደብራል፣ ብቻ በጣም ይከብዳል። ቤቱ ራሱ ጨርላል፣ ሰፈሩ፣ መንደሩ፣ ሙሉ ነገር ያስጠላል። የምሉ ሰምቼ ነው እንጂ እኔ አይቼው አይደለም። ምንም ማድረግ አይቻልም። ግን ለማየቱ ያብቃኝ አይደል እንደ ቤተሰብ። አዎ ለማየቱ ያብቃኝ። ቀጥሉ እናንተ።
ቆይ ከደበረሽ ማለት ነው እንደዛ በጓደኛ
ጓደኞች ምን ያደርጋሉ ቶፊቅዬ? እስኪ ለማንኛውም ወደ አብርሽ እንመለስ እና አንድ ጊዜ ደግሞ ፈታ ብለን ከዛ እየጨራረሰን እንሄዳለን፣ አጠር እያደረገን። እስኪ አንዴ መድረኩን ለአብርሽ እና ለሩታ ለቀቅ አድርጉና በሚቀጥለው ትገባላችሁ። አዎ ግቡ እናንተ።
በፈጣሪ እርዳታ እንዲሁም በእናንተ እርዳታ ለዚህ ደረጃ ደርሰናል። እጅግ አድርገን እናመሰግናለን እናንተንም። ሲቀጥል ደግሞ ያው
እኛም በነጭ ወረቀት እናስመዘግባለን። እናንተም ገዝግዙ ወደፊት፣ እኛም እንደግፋችኋለን። እናንተም እንግዲህ ወደፊት እየገሰገሳችሁ ከ200,000 ወደ 500፣ ከ500 ወደ 1 ሚሊዮን በቅርቡ። Go ahead ቀጥሉ እናንተ።
ደስ ስላችሁ ደስ ብሎናል። ደስታችሁን አይተናል። ቀጥይ እናትያ።
አውርቻችኋለሁ ከእነሱ በፊት። እነሱ ያውቁ ነበር። በነገራችን ላይ ቁጭ ብለው እየጠበቁ ነው። እኔ ነኝ እዛ ገብቼ እየጠበቁ ነው ብዬ አወራኋችሁ እና በጣም ነው ደስ ያለኝ በእውነት የእሱንም ደስታ ስላየሁኝ እጅግ በጣም ደስ
ኧረ እኔ ራሱ በጣም ደስ ብሎኛል። በነገራችን ላይ famous ም like ኡን የሚጨምረውን subscribe የሚጨምረው ያጓጓል ማለት ነው። እውነት ደስ ይላል፣ በጣም ደስ ይላል። እኔ ብቻ ይመስለኝ እንደ በየቀኑ ሲገባ subscribe ሲጨምር አቤት የመዳም ቅመሞች በጣም ቅን የሆኑ ወንድም እህቶቼ እኮ እያበረታቱኝ ነው እያልኩኝ በቃ power እጨምራለሁ። እናንተ ጋርም ያለ ደስ ስል በጣም ደስ ብሎኛል። እስኪ ቀጥይ።
ያበደ ነው፣ ያበደ ነው። 200,000 ያበደ ነው።
እንኳን ደስ አላችሁ እናንተንም።
እንኳን አብሮ ደስ አለን። እንኳን እውነትም ያበደ ነው። ይሄ እውነትም ያበደ ነው። አዎ ጥሩ ነው። 200,000 ወደ 500,000 ትገባላችሁ። እንዴ ምን ሆናል? ምርጥ ምርጥ እህቶች ወንድሞች አሉ። አይዟችሁ አሉ እኮ እንዴ ምን ሆናችሁ? እስኪ አንዴ መድረኩን ለሶፊና ለልጅ ተውፊቅ አንዴ ለቀቅ አድርጉልኝ። ከይቅርታ ጋር ግቡ አንዴ።
ችን ቤት ጭር ብሎ ነበር።
እኔ ብቻዬን እዚህ ስሆን፣ አሁን አንተ ምሳሌ የሆነ ቦታ ምናምን ስትሄድ እኔ ብቻዬን እዚህ ስሆን በቃ ቤቱ በጣም ነው የሚያስጠላው።
እንዴት አያስጠላም እናቴ። እዚህ ጋር ይሄ ፈገግታሽ ሳቅ ጨውት ምናምን እያላችሁ እሱ ዞር ስል ቤቱን ብቻሽ ቆልፈሽ ቁጭ ስትይ እንዴት ነው ጭርም አይለው መሆንም አለበት። እስኪ ለማንኛውም ጨርሽው።
የእኛም ከባድ ነበረ። ብቻ ሁሉም ነገር አለፈ። አልሐምዱሊላህ ለበጎ ነው፣ ያለፈው አልፏል።
አልሐምዱሊላህ ሁሉም ነገር የሚመጣው ለበጎ ነው። አንደኛ ሊያስተምረን ነው። ስህተትም ካለ ከስህተታችን እንድንታረም ነው። ያጎደልነው ነገር ደግሞ ካለ ያስተካክለን አቃንተን እንድንሄድ ነው። ሊያስተምረን እኮ ነው የሚመጣው። አልሐምዱሊላህ ጥሩ ነው፣ ጥሩ ነው። ቀጥል እስኪ።
ብቻ አሁን ጓደኞቻችንም አሉ፣ እናንተም ቤተሰቦቻችን በዓልን ከኛ ጋር ፈታ ዘና በሉ።
ዛሬ አንዳንድ ጓደኞቻችን አሉ። ስለዚህ ስደት ላይ ያላችሁ እህት ወንድሞቻችን ዛሬ ከኛ ጋር በዓልን እንድታሳልፉ
ይህን ቪዲዮ like አድርጉት።
አዎ like አድርጉት። ይህንን ቪዲዮ ቤተሰብ like ማድረጋችሁን አትርሱ። እንግዲህ like ኡን ስለፈለግኳት ነው ዛሬ ደጋግሜ like እየጠየኳችሁ ነው። እስኪ አንድ ጊዜ እንግዲህ ስለ አንዳንድ ነገሮች ወንድማችን ስለ አንዳንድ ሰው እስቲ አንድ ወንድማችን ሀሳቡን ይሰጥ፣ ሀሳብን እንምጣ።
አንዳንድ ሰው ገና በ24 እና በ25 ዓመቱ የትልቅ ድርጅት ስራ አስፈጻሚ ይሆናል። አንዳንዱ ደግሞ በተቃራኒው በዛ እድሜው ገና ስራ ለማግኘት ደፋ ቀና እያለ ይሆናል። አንዳንዱ ደግሞ ገና
ኧረ የጫማው ሶሉ ላይ ጨርሳል ወንድሜ። በስንት መከራ ይለፋል፣ ይደክማል። በቃ ለአንዱ ስላለፍለት ብቻ ለእኔም ያልፍልኛል ብለው ከሀገር ሁሉ ይሰደዳል። መንገድ ላይ እየተራበ እየተጠማ ስንት መከራውን አይቶ ያስብበት ቦታ ይደርስና አሁንም አልሳካልኝ ስለው ስንት መከራውን ያያል። እውነትህን ነው፣ ተረድተኸኛል። ቀጥል እስኪ።
በወጣትነቱ ዝነኛ ይሆንና 50 ዓመት ሳይሞላው ይሞታል። ሌላው ደግሞ በ50 ዓመቱ ዝነኛ ይሆንና 80 እና 90 ዓመት እስኪሞላው ይኖራል። እናንተ ትዳር ሳትይዙ ጓደኞቻችሁ አግብተው ወልደው ብሎም አያት ሆነው ሊሆን ይችላል።
Stop! ምን እያልክ ነው? አሁን አስደነገጥከኝ። እና እኔ ምን ላደርግ ነው? ያለ ቀን ይሆናል እንዴ? ቀኑን ጠብቄ ነው የማገባው ትዳር የሚይዘው እንዴ? እስኪ ቀጥል።
ልጅ ኢያሱ ገና በልጅነቱ ንጉሥ ለመሆን በቅቷል። አንዳንድ ንጉሶች ደግሞ ንጉሥ ከመሆናቸው በፊት ብዙ ዓመታትን ጠብቀዋል። በዚህ ዓለም ውስጥ ስንኖር ሁላችንም የራሳችን የጊዜ ክልል አለን። በዙሪያ ካሉ ሰዎች አንዳንዶቹ
በትክክል ሁላችንም የራሳችን የሆነ የእድላችን የጊዜያችን ነገር ጊዜ ክልል አለን። እሱ ነገሩ ይስማማለሁ። ቀጥል።
የቀደሙ፣ አንዳንዶቹ ደግሞ ከኋላ የቀሩ ሊመስል ይችላል። ነገር ግን ሁሉም በራሱ የጊዜ ክልል እየሮጠ ነው። የቀደሙ በመሰሉ ሰዎች አትቅናባቸው። የቀደምካቸው በመሰሉ ሰዎች ላይ ደግሞ አትኮፈስባቸው። ሁሉም በራሱ የጊዜ ሩጫ ውስጥ ነው። ሰላም ሁንልኝ።
አመሰግናለሁ። በጣም ምርጥ ሀሳብ ነው። ይሄ ትልቅ መልእክት ነው። ሰዎች በለጥኩ ብለህም ብዙም አታካብድ፣ አነስኩ ብለህም ደግሞ ምንም ነገር አያሳስብም። በቀን ሁሉም ቦታ ትደርሳለህ። እርምጃን ግን አታቆም። ተራመድ ተራመድ፣ ጉዞን ቀጥል፣ ታሳካለህ፣ ትደርሳለህ። ማይደረስበት ነገር የለም። ቀጥል እስኪ እዚህ ጋር ምን ትለኛለህ?
ስማኝም ወንድሜ፣ አንድ ነገር ልንገርህ።
እባክህ በፍጥነት ቶሎ ብለህ ንገረኝ። እኔ ጆሮዬን ከፍቼ አንተን ለማዳመጥ ተዘጋጅቻለሁ።
በቀላሉ ያገኘው ነገር ሁሉ አይርከስብህ። ቶሎ ያገኘው ነገር ሁሉ አይቅለልብህ።
በትክክል ካረከስኩትማ ረከሴ ነው። በቀላል ስላገኘሁት ርካሽ ከመሰለኝ እኔ ራሴ መጠቀሙን አልቻልኩበትም ማለት ነው። እሺ።
እድለኛ ቆፋሪ ምንም ሳይቆፍር ከእግሩ ስር ወርቅ ያገኛል። አንተም እድለኛ ስለሆንክ ውድ ነገሮችን በቀላሉ ልታገኝ ትችላለህ። ካላስተዋልክና እድለኝነት ካልገባ
ተመስገን አምላክ፣ ለእኔም እንደዚህ ቀላል አድርገህ በእጅ ያስገባልኝ። እሺ።
እግር ስር ያገኘውን ወርቅ እንደ ተራ ድንጋይ አንስተህ ትወረውረዋለህ። ብልሆችና እድለኝነታቸው የገባቸው
እባክህ አምላክ ለእኔ ሰጠኝ ለሰዎች አሳልፌ አትስጥ፣ የራሴ አድርግልኝ ጌታዬ፣ እባክህ እባክህ የኔ ያልከውን ለማንም አትስጥ፣ የሰው የተባልከውን ደግሞ ወደ እኔ አታምጣው። እሺ ወንድሜ።
እንደ ድንጋይ የወረወርከውን ወርቅ አንስተው ሲዋቡበትና ሲከብሩበት ስታይ የዘላለም ጸጸት ይወርሳል። ደግሞ ስንት የለፋንላቸውና መስዋዕት የከፈልንላቸው ነገሮች
ኧረ ጸጸት ብቻ ቅጥል ነው እንጂ የሚያደርገው፣ ቅጥል ያደርጋል፣ መስመር ያስለቅቃል። እሺ።
እኛን ከማስዋብና ከማስከበር ይልቅ አጥቁረውና አዋርደውን ሲያልፉ አይተን የለ? ስለዚህ ወንድሜ አስተውል። በቀላሉ የተገኘ ሁሉ ርካሽ አይደለም።
አይተናል፣ በደንብ አድርገን አይተናል። እውነት ይሄን ያብዛልኝ። በጣም ደስ ብሎኛል። እሺ ይሄንን እንግዲህ ተቀብዬዋለሁኝ ደስ በሚል ሁኔታ መከርከኝ። ጥሩ ነው። እዚህ ጋርስ ምን ትለኛለህ?
ስማኝማ ወንድሜ፣ ልጅቷ ደስ ብላህ ነበር፣ ባህሪዋም አሪፍ ነበር።
አዎ ደስ ብላኝ ነበር። አይቻት ምናልባት እንግዲህ ለእኔ ትሆናለች ብለን ልቤ ድንጉጥ ድው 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 እያደረገ ነበር። እሷ ስለ እሷ ጉዳይ ምን ትለኛለህ?
ነገር ግን ከአንተ በፊት ብዙ ሰው ስለምታውቅ ይህ ነገር ደብሮሃል አይደል? ግን ልንገርህ፣ አንዲት ወፍ
ኧረ አልደበረኝም፣ አልደበረኝም። ምክንያቱም አንተ
ጎጆ ከመስራቷ በፊት ጎጆ መስሪያ ሳሯን በአፏ ይዛ ከአንድ ዛፍ ወደ ሌላ ዛፍ እየተሽከረከረች የትኛው ዛፍ ላይ ጎጆ ብትሰራ ከንፋስ ልድን እንደምትችል፣ የትኛው በተሻለ እንቁላሎቿን ከአውሬ ሊከላከል እንደሚችል፣ ብሎም እንቁላሎቿን አንከባሎ ሊጥል የማይችል የተደላደለ ቅርንጫፍ ያለው ዛፍ እየዞረች ትመርጣለች። የሚስማማትንና ደህንነት
Thank you, thank you። እሷም ከብዙዎች ጋር ያወራችሁ ወይም ደግሞ contact ያደረገችው የራሷ የሆነው እየፈለገችው ነው እያልከኝ ነው። በጣም አመሰግናለሁ። እኔ የእሷ ከሆንኩ የራሷ ታደርገኛለች፣ ካልሆንኩ የራሷን አሁንም ቀጥላ ትፈልጋለች ማለት ነው። እኔም እንደዛ የራሴን እየፈለግኩ እኖራለሁ። ወይኔ አምላኬ እባክህ አታስለፋኝ። ተው ግን ተው። እሺ።
ሊጠብቅ የሚችለውን ዛፍ ስታገኝ እዛ ላይ ጎጆዋን ትሰራለች። አንተም ወደሃት፣ ነገር ግን ከአንተ በፊት የተለያየ ሰው ስለምታውቅ የደበረችህም ልጅ እንደዛች ወፍ ልትሆን ትችላለች። እሷን መገምገም ያለብህ ከአንተ ጋር
እሷ ጋር ነው ጀባ አድርገኝና ያረቢ የኔ የራሴ ያርጋት፣ የራሴ ያርጋት። እውነቴን ነው የምልህ። እንደዚህ ትክክለኛ የሆነችው በቃ ዛፏን ዝርግፍ አርጋ ሰርታ በቃ ፍሬ ታፈራለች። ጥሩ ነው፣ ጥሩ ነው። እስኪ ጨርሰው። አይ ያን ፍሬ ናፈቀኝ። አሁን ምንድን ነው ብርቱካን ማንጎ መስሎኝ ነው እንዴ? ምን ሆኜ ነው? እኔ እንጃ። እስኪ ቀጥል።
ያላት ቆይታ ነው። ራስህን እንደ ምርጡ ዛፍ አድርግላትና ሞክራት እንጂ ባለፈ ማንነቷ ብቻ አትግፋት። ሰላም ሁንልኝ።
ያብዛልኝ ወንድምዬ። በጣም ምርጥ መልእክት ነው ያስተላለፍከው። እንግዲህ ውድና የተከበራችሁ ውድ የሆናችሁ የዘንሹ ቻናል ተከታታዮች ወዳችሁና ፈቅዳችሁ እስካሁን አብራችሁ ስለቆያችሁ ከልብ አመሰግናለሁ። እንግዲህ ወደዚህ ቻናል የመጣችሁ ለዚህ ቤት አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። ወዳችሁና ፈቅዳችሁ ስለምታበረታቱን በ subscribe ወደፊት እያላችሁኝ ነው። አሁን እየሳየው በጣም እየገፋፋችሁኝ ነው። አመሰግናለሁ። ምንዳችሁን ከፈጣሪ ታገኛላችሁ። ሰላም ሁኑልኝ። በሌላ ቪዲዮ እንገናኝ።
መራመድ የሱን።